ሀሳብ አርጎ ሜዳን ገደል እምአእላፍ ስቃይ ጭንቀት ቢደረደር።
ስለ አነጋጋሪው የቴዲ አፍሮ ናአት የተሰኘ ሙዚቃ ያልተሰሙ አምስት ሚስጥሮች። ብዙዎች እሱ እንደ ሌሎች ሙዚቀኞች እንዳልሆነ አሁን ላይ ግልጽ ነው ሲሉ ተደምጠዋል። ገና ሙዚቃው በተለቀቀ 24 ሰዓት እንኳን ሳይሞላው በተለያየ ዘርፍ ላይ ተሰማርተው ያሉ በርካታ ኢትዮጵያውያንን በማነጋገር ላይ የሚገኘው ይሄ የድምፃዊ ቴዲ አፍሮ ስራ ናአት የተሰኘ ሙዚቃ በቴዲ አፍሮ በመዘፈኑ ብቻ ሊመረመርና ሊሰነጠቅ ይገባዋል የሚሉ በአንድ በኩል፣ በቃ እንጉርጉሮን ያዘለ ሙዚቃ ብቻ ነው የሚሉ ደግሞ በሌላ ወገን ተከፍለው የቃላት ጦርነቱን ሲያጧጡፉት እነሆ 24 ሰዓታት ተቆጠረ። ሰላም፣ እንዴት ናችሁ? ውድ የሀበሻ ምርጥ አምስት ቤተሰቦቻችን፣ በዛሬው ቪዲዮአችን በሙዚቃው ዙሪያ ያልተሰሙ አምስት ሚስጥሮችን የምናጋራችሁ ሲሆን እስከ ቪዲዮ ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ሁሌም እንደምንላችሁ ካላችሁ በርካታ አማራጮች መካከል ቻናላችንን መርጣችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ቪዲዮውን እስከ መጨረሻው በመመልከት እንዲሁም like እና share በማድረግ የሁልጊዜም አጋርነታችሁ አይለይም። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ ናአት። ምናልባት በኢትዮጵያ ከ4 ዓመታት ወዲህ ከታዩ በርካታ ለውጦች ዙሪያ ከተሰሙ በርካታ ሙዚቃዎች መካከል በአይነቱና በይዘቱ ለየት ያለ ሙዚቃ ነው ቢባል ግነት አይሆንም። ብዙዎች በውብ ቃላት ያሞካሹትን እውነት እሱ ግን ጊዜውን ጠብቆ የኢትዮጵያውያን የጥንት የግዕዝ ቃል ሲገረስሰው ማየት የዚህ እድለኛ ትውልድ እጣ ፈንታው ነው። ታዲያ ከሙዚቃው ድንገተኛነት በኩል ይሄ ያልተለመደ ቃል ማነጋገሩና እንደው ምን ለማለት ይሆን ማስባሉ አይቀሬ ነው። በእርግጥ በሙዚቃው የግርጌ ማስታወሻ ላይ በጨረፍታ ትርጓሜውን ለመስጠት የተሞከረ ሲሆን ናአት በግዕዘኛ እንዲወክል ተደርጎ የቆመለት ሀሳብ እንደው ከወቅታዊ የሀገሪቱ ፖለቲካዊና ማህበራዊ ጉዳይ ጋር እንዲሁም ከዚህ ሙዚቀኛ ጋር ይገናኝ ይሆን ብሎ መጠየቅም ተገቢ ነው። ናአት በግዕዝ መሰረተ ትርጉም ሳይቦካ ተለውሶ እንደ ቂጣ የሚጋገር የእስራኤላውያን በጥንት ጦርነታቸው ወቅት ይመገቡት የነበረው የቂጣ ስያሜ ሲሆን በቴዲ መነጽር የወቅቱ ፖለቲካዊና የማህበራዊ ጉዳይ ሳይቦካ የሚጋገር ቂጣ ነው የሚለውን ሀሳብ እንዲወክል በምክንያትና በስሌት የተመረጠ ስያሜ ነው። ይህንን ስያሜ ቴዲ ያለ ምክንያት ለሙዚቃው አልሰጠውም። እንደሚታወቀው ድምፃዊ ቴዲ አፍሮ ለሙዚቃዎቹ የሚጨነቀውን ያክል አርዕስቶቹን ለመሰየም ጊዜ ወስዶ እንደሚያስብበት በቅርብ የሚያውቁት ወዳጆቹ ይናገራሉ። ለዚህም እነ ማር እስከ ጧፍ፣ ጥቁር ሰው፣ ፊዮሪና እና መሰል ዘመናዊ ሽሬ ሙዚቃዎቹ አይነተኛ ማሳያ ናቸው። ናአትም እንዲህ ባለው የጥበብ ዛር የተወለደ ስያሜ ነው። አራተኛ፣ ግጥማዊ ፖለቲካ። ብዙዎች የዘመሩለት ለውጥ በራሳቸው በዜመኞች ሳይቀር ተረስቶ የፖለቲካው ግርግርና ጫጫታው ጠፍቶ እነሆ ሁሉም ረጭ ብሎ የፖለቲካው ምዕራፍ መልኩን ቀይሮ ከጥቂት ዓመታት በፊት ሊታለም የማይቻል ደረጃ ላይ ተደርሷል። ለዚህም ይመስላል ቴዲ አፍሮ በዚህ አዲስ ሙዚቃ ውስጥ ባሉ የግጥም ስንኞች ውስጥ ግጥማዊ ፖለቲካን የከተተው። በእርግጥም ግጥማዊ ፖለቲካ የሚባል ነገር በገሃዱ ዓለም ባይኖርም ለቴዲ አብዛኛው ሙዚቃ ግን ተገቢ ስያሜ ይመስለናል። ቴዲ ገና በ20ዎቹ ዕድሜ ካወጣው ሌቦ ሙዚቃ አንስቶ በነጃ ያስተሰርያል፣ በነ ስለ ፍቅርና በሰንበሬ እንዲሁም በአፄ ቴዎድሮስ ሙዚቃ ይህንን ግጥማዊ ፖለቲካ አስደምጦን ምናልባትም ሰልፍ የወጣ ሰው ከሚያሰማው አመፅ ባልተናነሰ ብቻውን በሙዚቃው ነውጥ ያስነሱ ሀሳቦችን ሲሰቀስቅ ኖሯል። በእርግጥም በሀገራችን በኢትዮጵያ ሞት ከቅርብ ወዳጅ በላይ የቅርብ የሆነበት ጊዜ ላይ ደርሰናል። ንጹሐን እንደ ቀልድ እንደ መደበኛ ሁኔታ እዚህም እዛም ሲረግፉ እያየን ነው።
ለዚህ ነው በዚሁ ናአት በተሰኘ ሙዚቃው ላይ ቴዲ አፍሮ ትንሽ ጋብ እያለ የጭብጨባው ጩኸት እረጭ ሲል ውሸት ይናገራል እውነት ሲል ከባድ መልእክትን ጠብ አድርጎልን አልፏል። ወረድ ይልና ደግሞ ያዳፈነው እሳት ከሆዱ ሳይወጣ ልቤ እንደ ካቻምናው እያመመው መጣ ብሎ የአምናውን ጭቆና ከዘንድሮ ጋር ሲያፎካክረው እናደምጣለን። ስለ ገዛ ሙዚቃው እንዲህ ሲልም ተደምጧል። የሚያዜም ይመስላል ሲያጣጥር ተጨንቆ ውስጡ ሲሰብቅበት ኡ እያለ ማሲንቆ በማለት ገልጾታል። ያም ሆኖ ቀስ እያልን የምንፈታቸው በጥሞና የምናዳምጣቸው ረቂቅ መልእክቶች እንዳሉበት በርካታ አስተያየት ሰጪዎች አስተያየታቸውን እየሰጡ ይገኛሉ። ሶስተኛ፣ ሬጌና ናአት። የሙዚቃ ስራ ለውጥ በሀገራችን ከተፈጠረበት ከዛሬ 4 ዓመት ጀምሮ እስከ ዛሬ ድረስ ያለው ሀቅ ያለምንም መጋረጃ ቁልጭ አድርጎ ያሳየ ነው። ሙዚቃው ለነጻነት ለትግል የቅርብ ወዳጅ በሆነው በሬጌ ስልት መቀንቀኑ ለዚሁ አንድ ማሳያ ነው። ግልጽ መልእክቱ በቅኔያዊ ግጥም ተለውሶ በሬጌ ስልተ ምት ተዋስቶ እነሆ ለጆሯችን በሚስማማ ጥዑም ስጦታ ተብሎ በድምፃዊ የዩቲዩብ ገጽ ላይ ከተለቀቀ 24 ሰዓት አስቆጥሯል። ይህንን ሙዚቃ ግጥሙን ከሙዚቃዊ ቅላጼው ከሬጌያዊ ስልተ ምት ጋር አሰናስሎ ከወቅታዊ ፖለቲካ ዳራ ጋር እያስተያየ ለሚያደምጠው ሰው በእርግጥም ወይ ራሱን ወይ ሀገሩን በሙዚቃ ውስጥ ያገኘዋል። ታዲያ ለዚህ ታሪካዊ ሙዚቃ የሬጌ ስልተ ምት ያለ ምክንያት እንዲሁ ስለቀለለ ብቻ በዘፈቀደ የተመረጠ አይደለም። በእርግጥም ድምፃዊው ልቦናው የወለዳቸው እውነታዎቹ በሬጌ ማስደመጥ ከጀመረ ዘመናትን አስቆጥሯል። ለፖለቲካዊ አመለካከቱም ሆነ ለውስጡ ጩኸት ሬጌ ጥሩ ወዳጁ ከሆነ ሰነባብቷል። ሰንበሬ የተሰኘው ሙዚቃውና ቦብ ማርሊ የተሰኘው ሙዚቃው ለዚህ አይነተኛ ማሳያዎች ናቸው። በእርግጥም የሬጌ ስሮቹ የመጡት ከጃማይካውያን ባህላዊ ሙዚቃና ስልተምትና ከታዋቂው ብሉዝ እንደሆነ የታሪክ መዛግብት ሲያትቱ ይታያል። የእነዚህ ሁለት አቅጣጫዎች ውህደት በ20ኛው ክፍለ ዘመን በ60ዎቹ ውስጥ ታየ። ከዚያም የጃማይካ ሙዚቀኞች በራሳቸው መንገድ የኒው ኦርሊንስን ቅኝትና በሬዲዮ የሰሙትን ሰማያዊ የሚባሉ ድምጾች በማባዛት ሬጌን ወለዱት። ሬጌ በጣም የተለያየ የሙዚቃ ዘይቤ ነው። በመሰረቱ ከውስጥ ያልራቀ፣ ሆን ተብሎ ቀለል ያለ የባህል ዝርፊያና እጅግ የተወሳሰበ የተስተካከለ የፖፕ ዝርያ አብረው በሬጌ ውስጥ ይኖራሉ። ሁለተኛ፣ ሙዚቃዊ ጊዜ። ይሄው ናአት የተሰኘው ሙዚቃ ከተወሰኑ ዓመታት ወዲህ ጊዜያቸውን እየጠበቁ ድንገት ጠብ የሚሉ የቴዲ አፍሮ ሙዚቃዎች በዋነኝነት በሁለት ነገሮች ላይ የተዋጣላቸው ናቸው። አንደኛው ለሕዝብ ጆሮ እንዲደርሱ የሚደረጉበት ትክክለኛው ሰዓት ወይም የሚለቀቅበት ጊዜ ሲሆን፣ ሌላኛው ደግሞ በያዙት ሀገራዊ መልእክት ነው። የሁለቱ ወሳኝ ነገሮች ምጣኔ የቴዲ አፍሮ ከገነባው የኢትዮጵያዊነት ተክለ ሰብና ተዳምረው ሙዚቃን ሙዚቃ ሲያደርጉት ይስተዋላል። ቴዲ በየትኛውም ጊዜ የሚለቃቸው ሙዚቃዎቹ እነዚህ ጉዳዮች ምን ያህል እውነታ እንደሆኑ የሚያሳዩ ናቸው። ቀለል ካሉት ምሳሌዎች ብናነሳ አበባዬ ሆይ፣ ዋሊያ፣ ደሞ ባባይ፣ ጃ ያስተሰርያል፣ ሼመንደፈር፣ ዳህላክ እና አርማሽ የተሰኙ ሙዚቃዎች ለዚሁ የጊዜና የሙዚቃ መስተጻምር አይነተኛ ማሳያ ናቸው። በዚሁ የሙዚቃና የጊዜ ስልት ለአድማጮች የቀረበው ናአት ሙዚቃም ለዚሁ ምሳሌ ሲሆን፣ ለዚህም ሙዚቃው በተለቀቀ በ24 ሰዓታት ውስጥ ያገኘው 1 ሚሊዮን በላይ ተመልካቾች ማረጋገጫ ናቸው። አንደኛ፣ ቀጥሎስ? የአቢሲኒያ የልዩ ሎሬትነት ማዕረግ አሸናፊው ብላቴናው የሙዚቃ ንጉስ ቴዲ አፍሮ በዚህ ሁሉ ፈተና ውስጥ ተጉዞ አሁንም ጉዞውን እንደሚቀጥል ባሳለፍነው ዓመት መጨረሻ ከጎንደር ዩኒቨርሲቲ የክብር ዶክትሬትን ተቀብሏል። እንግዲህ በአንድ ቀን ያልተገነባው የቴዲ አፍሮ ከፍታ በእድሜ ልክ የተሰራ የብዙ ዓመት ማንነት በመሆኑ ስራዎቹ ይመሰክራሉ። ብዙዎችም ሕዝብ የሰቀለውን ማንም ሊያወርደው አይችሉም ይላሉ። የቴዲ አፍሮ ከፍታ ከዚህም እጅግ በጣም ልቆ እንደሚጓዝ ምንም ጥርጥር የለውም። እኛም የሀበሻ ምርጥ አምስቶች መልካሙን ሁሉ ተመኘንለት። ፍቅር ያሸንፋል።
ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ እስካሁኑን ይመስል ነበር። ቪዲዮውን ከወደዱት like እና share በማድረግ አጋርነታችሁን ያሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛው ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያነሳ ወደ እናንተ የሚያደርስ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት ማንኛውም ርዕሰ ጉዳይ ካለ በአስተያየት መጻፊያው በኩል አድርሱን። እኛም ነገ ዛሬ ሳንል መልሰን ወደ እናንተ ይዘን የምንቀርብ ይሆናል። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎን ከበጎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።